ዱባይ በ433 ትሪሊዮን ዶላር የጀመረችው የወርቅ ከተማ ዓለምን አስደነገጠም። ወርቃማ ከተማ በልጅነት ተረቶች ውስጥ ካልሆነ በስተቀር በውኑ ዓለም አልነበረም። አሁን ግን የዘመን የወርቅ ከተማውን በውን ሊያየው ተዘጋጅቷል። በነዳጅ የበለጸጉት፣ ገንዘብ መጠያ ያጡ፣ የአፍሪካን ወርቅ በገፍ የሚያስጭኑት የአረብ ሀገራት በከተማ ግንባታ አስገራሚ ፉክክር ውስጥ ገብተዋል። በተለይም ደግሞ የተባበሩት አረብ ኤሚሬትና ሳውዲ አረቢያ በረጃጅም ህንፃዎችና በከተማ ግንባታ ትንቅንቅ እያደረጉ ነው። ዱባይ የዓለም ረጅሙን ህንፃ ቡርጅ ከሊፋን ስትገነባ፣ ሳውዲ ይህንን የሚያስንቅ ህንፃ መገንባትን ጀመረች። ሳውዲ The Line የተሰኘ እጅግ አስገራሚ smart city መገንባት ስትጀምር፣ ዱባይ ደግሞ ከወርቅ ከተማ ለመገንባት ጀምራለች። ይህ የዱባይ የወርቅ ከተማ 433 ትሪሊዮን ዶላር ገንዘብ ተመድቦለታል። አስገራሚው ከተማና ዱባይ ከምን ተነስታ እዚህ እንደደረሰች፣ እንዲሁም ከኢትዮጵያ፣ ከሱዳን፣ ከመካከለኛው አፍሪካና ከደቡብ ሱዳን በገፍ ወደ ዱባይ ስለሚጫነው ወርቅ ጨምረን እናያለን። አብራችሁን ቆዩም። የተባበሩት አረብ ኤሚሬት በእጅግ በሚያስደነግጥ ፍጥነት እያደገች ያለች ሀገር ናት። በከፍተኛ የነዳጅ ሀብት ታሪኳን የቀየረችው አረብ ኤሚሬት በተለያዩ አፍሪካ ሀገራት ተጽዕኖ እያየለ ነው። በእኛም ሀገር አድራጊ ፈጣሪ ከሆነች ሰነባብታለች። የኢትዮጵያ መንግስት ትልቅ የኢኮኖሚ ምንጭ የተባበሩት አረብ ኤሚሬት ናት። በኢትዮጵያና በሱዳን ጦርነቶች ውስጥም እጇ ረጅም ነው። ከዚህ ጣልቃ ገብነቷ ባሻገር ያለው ፍላጎቷ ብዙ አይታወቅም። ነገር ግን አንዳንድ ምንጮች የሚሉት የተባበሩት አረብ ኤሚሬት በአፍሪካ ሀገራት ውስጥ የምትፈልገው ወርቅ ብቻ ነው። የሱዳንና የኢትዮጵያ ወርቅ በህገወጥ መንገድ እየተጫነ የሚከማቸው ዱባይ ነው። ይህ ይታወቃል። በትግራይ ባለፈው ዓመት ከ50 ኩንታል በላይ ወርቅ በህገወጥ መንገድ ወደ ዱባይ ተጭኗል። ከቤኒሻንጉል፣ ከጋምቤላና ከሌሎችም አካባቢዎች የሚወጣው ወርቅ በህገወጥ መንገድ ወደ ኡጋንዳና ሶማሌላንድ እየተጫነ መዳረሻውን የሚያደርገው ዱባይ ነው። ዱባይ ወትሮውን የዓለም ወርቅ መናኸሪያ የነበረች ሀገር ናት። የዓለም ውዱ እንቁ በብዛት የሚገኘው ዱባይ ነው። ወርቁ፣ አልማዙ በዱባይ ይሰበሰባል፣ ይሸጣል። ታዲያ ዱባይ ወርቅ የምትሰበሰበው ከተማ ልትገነባበት ነው ብሎ የተጠራጠረ አልነበረም። ይሁን እንጂ አሁን በወጣው መረጃ ዱባይ በ10 ዓመት ጊዜ ውስጥ የሚጠናቀቅ ወርቃማ ከተማ ልትገነባ መሆኑን ተሰምቷል። የዚህ ከተማ በጀትም 433 ትሪሊዮን ዶላር ነው ተብሏል። ይህን ያክል ገንዘብ በዓለም ላይ ለምንም ፕሮጀክት የመደበ ቀርቶ ያስበ የለም። በ2035 ዱባይ ሊገነባ የታቀደው ወርቃማ መንደር ይህን ይመስላል። ሁሉንም ህንፃዎች ወርቃማ ናቸው። ከተማው smart በሙሉ አሁን እንዳሉት ከተሞች አይደለም። የትራንስፖርቱ፣ የመንገዱና መሰል ግንባታዎች የተለያዩና የወደፊቱን የሰው ልጅ ስልጣኔ ያካተቱ ናቸው ተብሏል። ዱባይ ወይም የተባበሩት አረብ ኤሚሬት ሀገር ከሆነች ገና 30 ዓመቷ ነው። የአንድ ሰው ዕድሜ ያላት ከተማ ናት። የተባበሩት አረብ ኤሚሬቶች እንዴት እዚህ ሊደርሱ እንደቻሉ ጥቂት የኋላ ታሪካቸውን እንቃኝ። መነሻቸው እንዲህ ነው። በ18ኛው ክፍለ ዘመን አሳ የሚያሰግሩ የባንያስ ጎሳ አባላት ዱባይ ሁነኛ ቦታ ስለሆነችላቸው ልባቸው አርፎ መንደር መስርተው አሳቸውን ማስገር ያዙ። ከዚያ በፊትም በኋላም የሚጠቅመው የዱባይ ታሪክ ጥፋት የሚጀምረው በ1901 ነው። ሼክ መክቱም ቢን ሐሻር አል መክቱም ዱባይ ነፃ የንግድ ቀጠና አደረጉ። የውጪና ገቢ ንግድ ግብር ነፃ ሆነ። ወደብ በነፃ፣ ለነጋዴዎች መሬት በነፃ መስጠት ጀመሩ። ይህ ነው የሁሉ ነገር መጀመሪያ። አረቦች፣ ኢራኖችና የመካከለኛው ኤዥያና ሩቅ ምስራቅ ሀገራት መኖሪያቸውን ዱባይ አደረጉ። 1966 ድፍድፍ ነዳጅ መገኘቱ ደግሞ ታሪኳን ከሬዲዮ ወደ ቪዲዮ ቀየሩ። ከዚያ በኋላ እስካሁን ያለውን ታሪክ ራሱ ይናገራል። አለ የተባለ እውቀትና ክህሎት ያላቸው ሰዎች ከዓለም ሰበሰቡ። ጉልበታቸውን ሸጠው ላባቸውን የሚያንጠፈጥፉ ሰዎችን በገፍ አስገቡም። ከዓለም ሰበሰቡ። ለሁሉም የሚፈልጉትን ነገሮች ሰጡ። ዱባይን እነዚህ ሰዎች ገነቡላቸው። ዱባይ በፌዴሬሽን ተጣምረው ዩናይትድ አረብ ኤምሬትን ከመሰረቱ ሰባት ራስ ገዞች አንዷ ናት። የዩኤኢ መስራች ራስ ገዝ ግዛቶች አቡዳቢ፣ ዱባይ፣ ሻርጃ፣ አጅማን፣ ኡም አልቁዌን፣ ራስ አል ካይማ፣ ፋጃይራ ናቸው። ከዩኤኢ ግዛቱ 90% ያሉ መሬት የአቡዳቢ ግዛት ነው። የመሬት በነዳጅና በተፈጥሮ ጋዝ የታደለ ነው። የአቡዳቢ ሀብት እዚህ ላይ የተመሰረተ ነው። ዱባይ ብዙ ነዳጅ የላትም። መሬቷም ከዩኤኢ 5% ብቻ ነው። የዱባይ እድገትና ልማት ግን የተመሰረተው ነዳጅ ላይ አይደለም። የዱባይ እድገት ምንጭ የተመሰረተው ሰብአዊና ባለራዕይ አመራሩ ላይ ነው። የዱባይ ዋና ገቢ ምንጭ ነዳጅ አይደለም። ነዳጅ ለዱባይ ኢኮኖሚ ያለው አስተዋጽኦም 5% ብቻ ነው። ዋና የገቢ ምንጮቿም ቱሪዝም፣ አቪዬሽንና ሪል ስቴት ናቸው። የዱባይ እድገት ምንጭ መሪዎቿ ናቸው። መሪዎቿም ምን አደረጉ? ፍትህ አሰፈኑ። ከሌሎች ሀገራት ጋር፣ የሩቅ ኃያላን ሀገራትና ጎረቤቶች ጋር የሚዛናዊ ግንኙነት ስምምነት አደረጉ። ቀጥተኛ ታክስና ቀረጥን አስቀሩ። የሌሎች ሀገራት ዜጎች ገብተው እንዲነግዱና እንዲሰሩ ፈቀዱ። በዱባይ ውስጥ ከሚኖሩ ሰው 95% የሚሆነው የውጭ ዜጋ ነው። የኢኮኖሚው መሰረተ ልማት አተኩረው ሰሩ። ቦይ መቅደድና ማስፋት፣ ወደብ ግንባታና ማስፋፊያ፣ አየር ማረፊያና ግንባታ ማስፋፊያም፣ መንገዶች፣ የዓለም አቀፍ ፋይናንስ ባንክና ስርዓት አቪዬሽን ላይ አተኩረው ሰሩ። ኢኮኖሚው በአንድ ነገር ላይ ብቻ እንዳይንጠለጠል አደረጉ። በዚህም ቱሪዝም፣ ሪል ስቴት፣ ትራንስፖርትና ንግድ ላይ በማተኮር ብዙ የገቢ ማመንጫ ስራዎችን ይሰራሉ። የዱባይ የኢኮኖሚ እድገት ጉዞም ድንቅ ነው። መሰረቱ ግን ሌሎች መጥተው እንዲሰሩና እንዲነግዱ መፍቀድ ነው። ሰራተኞችን ለመሳብ ለብዙ ዓመታት በዱባይ የደሞዝ ታክስና የኮርፖሬት ታክስ ዜሮ ነበር። በዱባይ አሁንም የደሞዝ ታክስ የለም። አሁን ካደጉ በኋላ ባለፉት ዓመታት የኮርፖሬት ታክስ ጀምረዋል። የዱባይ ሕዝብ 500,000 አይሞላም። ብዙ ሙያተኛ የላቸውም። ያላቸው ሰዋዊ የሆነ የሚከባበር ባለራዕይ አመራር ነው። ሰራተኛና ክህሎት ከየትም አምጥተው ወርቅ ሳይኖራቸው ወርቅ import አድርገው ወርቅ ዱባይን ሰራት እስኪባል ድረስ የወርቅ ገበያና ከተማ መስርተው ይኖራሉ። ዱባይ ለመኖር ሳይሆን ለመስራት፣ ጥሪት ለመቋጠር ከዓለም የተሰበሰቡ ባለብርቱ ክንድ ሰዎች እውቀትና ጉልበታቸውን የሚያንጠፈጥፉባት የብርቱዎች ሀገር ናት። የሀገሪቱ ባለቤቶች ሀገራቸውን ለሁሉም ክፍት አድርገው ከክፍት ፖሊሲ የሚመነጨው ኢኮኖሚ በ straw የሚመጡ ህይወትን በፕላቲኒየም ደረጃ የሚኖሩ ናቸው። ዱባይ የኤዥያ ሰዎች የሚርመሰመሱባት ከተማ ናት። ፓኪስታኑ፣ ህንዱ፣ አፍጋኑ፣ ባንግላዴሹ፣ ፊሊፒንሱ ሁሉም የሚኖሩባት ከተማ ናት። አፍሪካውያንም እንዳቅሙ የለመደውን ስራ ሰርቶ ውሎ የሚገባባት ከተማ ናት። የህንዶች ግን የተለየ ነው። ሙምባይ አሊያም ኒው ደልሂ ያለህ እስኪመስል ድረስ ይተራመሱበታል። ከጽዳትና አስተናጋጅ እስከ ፌራሪ የሚነዳው ህንድ ነው። ሞሎች ውስጥ ያሉ መታጠቢያ ቤቶች ከሚያጸዳው እስከ ሪል ስቴት አልሚው ድረስ የዱባይን ያቆሟት ህንዶች ናቸው። አንድ ቻፓቲ ቂጣ በሻይ በልተው ሳንቲማቸውን ይቋጥራሉ። አበሻ ብር ሲያገኝ በውጭ ምንዛሪ የተገዛ እንጀራ በወጥ ሊበላ እየበረረ የአበሻ ምግብ ቤት ይሄዳል። ከሀገሩ ወጥቶ የማይወጣ ዜጋ ስለሆነ ይሆናል። ዱባይ ከተማን በወርቅ መስራት የጀመረችው ዛሬ አይደለም። በቡርጅ ከሊፋ 25ኛ ፎቅ ላይ የሚገኘው በዓለም የቅንጦት ተብሎ የሚመደቡ ሆቴሎች መሃል አንዱ የሆነው ሆቴል ከቅንጡነቱ የተነሳ የክፍሉ ኮርኒስና ግድግዳዎች በ24 ካራት ወርቅ የተለበጡ ናቸው። ይህ ብቻ አይደለም። በእነዚህ ቅንጡ ክፍሎች ውስጥ የሚገኘው ቴሌቪዥኑ ራሱ በ24 ካራት ወርቅ የተለበጠ ነው። እናም የወርቅ ማዕከሏ ዱባይ አሁን ወርቃማ ከተማ ለመገንባት ስራ ጀምራለች። ዱባዮች ግን አንድ ፍርሃት አለባቸው። ዜጎች እጅግ የተቀናጣ ኑሮ እየኖሩ ነው። የአሁኑ ትውልድ አባቶች በሰሩት ስራ ተዝናንቶ እየኖረ ነው። እናም ዱባዮች ለልጆቻቸው በሚነግሯቸው የማስጠንቀቂያ ታሪክ እንሰናበታችሁ። ይህን ታሪክ ለአንድ ጋዜጠኛ የነገሩት የተባበሩት አረብ ኤሚሬት መስራች የሆኑት ሼህ ራሺድን ናቸው። ጋዜጠኛው ታሪኳን እንዲህ ነበር ለዓለም ያጋራት። የሆነ ጊዜ የዩናይትድ አረብ ኤሚሬት መስራች ሼህ ራሺድን interview አድርጌው ነበር። ስለ ነገዋ ዱባይ ስጠይቀው የሰጠኝ መልስ አስገርሞኝ አስደንቆኝም ነበር። አያቴ ግመል ይጋልብ ነበር፣ አባቴም ግመል ይጋልብ ነበር። እኔ ደግሞ መርሰዲስ እየነዳው ነው። የእኔ ልጅ ላንድ ሮቨር ይነዳል። የልጅ ልጄም እንደዛው ላንድ ሮቨር ይነዳል። የልጅ ልጄ ግን ግመል መጋለቡ አይቀሬ ነው። ለምን ለምን ካልከኝማ ክፉ ጊዜ ጠንካራ ሰዎችን ይፈጥራል። ጠንካራ ሰዎች ደግሞ ሁሉን ነገር ቀላል የሆንበትን ጊዜ ይፈጥራሉ። ቀላል ጊዜያት በተራቸው ደካማ ሰዎችን ይፈጥራሉ። ደካማ ሰዎች ደግሞ ክፉ ጊዜ መልሰው ያመጡታል። ብዙዎች አይገነዘቡትም ይሆናል። ነገር ግን ይህ እንዳይመጣ ታታሪዎችን ማሳደግ አለብን። ያ ሲሆን ጥገኞች አይፈጠሩም። አበቃን። መልካም ጊዜን ተመኘን።